አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክብራትና ክብራን የዩቱብ ቻናላችን ተከታታዮች እንዴት ናችሁልን? አለን እኛ አልሐምዱሊላህ ዛሬ ሰላም ነን፣ ሁላችንም መተናል። እንግዲህ ይኸው ባለቤቴን ይዤ ብቅ ብያለሁ። ቃለ መጠይቅ ነው ዛሬ እንግዲህ በጋዜጠኛ በዳውድ ዲብ፣ ጋዜጠኛውም ዳውድ ነው። እንግዲህ ባለቤቴ ቃለ መጠይቅ እያቀረብ ያለው የምንጠይቃትን ጥያቄ የምትመልስልኝ መልስ እንግዲህ አብረን እንከታተላለን። በጋዜጠኛ ዳውድ የሚቀርብላችሁ ወይዘሪት ሰሚራ ነው ይዤ የቀረብኩት ባለቤቴ ለማለት ያህል ነው። እስኪ በቅድሚያ እንኳን ሰላም መጣሽ ለዩቱብ ቻናላችን የምታስተላልፊው መልዕክት ካለሽ።
በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናችሁ? እኛ በጣም ሰላም ነን አልሐምዱሊላህ። ለምትሰጡን ድጋፍ አስተያየት ከልብ እናመሰግናለን። ብርታት፣ እንወዳችኋለን።
ድምፅ mic ነው mic mic።
መኪና እንዴ መምቻ መስሎ እኮ ነው
እሺ ዝም ብለሽ በስ እኔ ይዤልሻለሁ።
እንደዚህ ታንጂ እና
ለማንኛውም እንግዲህ መተናል። ቤተሰብ ያልሆናችሁ የዩቲዩብ ቻናላችንን subscribe በማድረግ በደወል ምልክት ቤተሰብ ሁኑ። ዘና ፈታ ትሉበታላችሁ። Share ማድረግ የምትችሉ አይከፈልበትም፣ share አድርጉ። Share የምታደርጉልኝ እያየኋችሁ ነው። ስለማይከፈልበት አላየንም ብላችሁ አትተው።
ባታረጉም ተው፣
ጋዜጣዊ መግለጫ ከመስጠቴ በፊት share አድርጉ። አሁን ወደ ጥያቄና መልሱ እናልፋለን። ጥያቄው እንግዲህ ከበድ ይላል። የሚመለሰው መልስ እናያለን።
ምንም አላልኩም። ማር ካልበራት ነው። መቼም አማርኛችሁ ያስቃል ተብለን ወሬያችንም አላሳለፋችሁም።
እሺ አንድ ጥያቄ ቁጥር 1 እንግዲህ ጥያቄ ቁጥር 1 ገደፍ ገደፍ አንዴ እሱ
ተው እንትን ነው።
ገደፍ ለህፃኒቱ የሚመች ስለሆነ ገደፍ ተደራጅ። በቅድሚያ ጥያቄ ቁጥር 1 እንዲህ ይላል። ጥያቄ ቁጥር 1 እንዲህ ይላል። ከባልሽ ጋር ተጣልተሽ አዳምጪ ዝም ብለሽ። እንግዲህ ጥያቄው ከባልሽ ጥያቄውን ነው አድበሽ አዳምጪና መልሱን ብቻ ነው መስጠት የሚቻለው።
ቃሉን ምን አመጣው?
ክልክል ነው እንግዲህ በጋዜጠኛ የቀረበ ስለሆነ መልሱን ብቻ ነው። ጥያቄ ቁጥር 1 ከባልሽ ጋር ተጣልተሽ የምትሄጂበትን ቦታ በአየርም ይሁን በመኪናም ቢያመቻቹልሽ እና ደስ ያለብሽ ሀገር ጥፊው ብትባይ የት ሀገር ትጠፊኛለሽ?
አንተን ለማጥፋት ነው ወይስ እኔ ለመሄድ?
እኔና አንቺ ተጣልተን መኪናም ይቀርብልሻል፣ አየርም ይቀርብልሻል። ደስ ያለብሽ ሀገር የፈለግሽበት ሀገር ጥፊው ብትባይ የት ሀገር ትጠፊኛለሽ?
የት ሀገር? ሳውዲም አልፈልግም። አሜሪካ ይሻለኛል መሰለኝ። ወደ አሜሪካ ነው የምሄደው።
እሺ የት ነው የምትጠፊው?
አሜሪካ
አሜሪካ። መልስሽ በቃ
ግን አሜሪካ ሙስሊም ብዙ ሙስሊም የለም።
እንግዲህ እኔ አላውቅም። ያ የአንቺ ምርጫ ነው። የምትጠፊበትን ሀገር አንቺ ታውቂያለሽ።
በቃ አሜሪካ ነው የምጠፋው። አሜሪካ ብቻ ያለው
እሺ እንግዲህ ስሙ፣ ከእኔ ጋር ብትጣላ አየር መኪናም ተቀረበላት እኔ አልጠፋም ተባሌ ጋር ብላ አትቀርም። ቅርብ ነው የምሄደው ብላ መኪናዋ አትገባም።
እንዴ አንተ እኮ ተዘጋጅቶልሽ
ተዘጋጅቶለታል። የት ትጠፊዋለሽ ብትባል ሀገር ብትሰጥ አሜሪካ ነው የምትጠፋው። እንግዲህ ሰምታችኋል። ጥያቄ
ኢትዮጵያ ነው የምጠፋው። በቃ እዛው ኢትዮጵያ እናቴ ጋር እንዴ
እሺ፣ ጥያቄ ቁጥር 2 ችግር የለውም እንግዲህ እንደ መልስሽ አንቺ ነሽ የምታውቂው፣ እሱ ለተመልካች ነው።
አንተ እኮ ያልከው ተዘጋጅቶልሽ ጥፊ ብትባይ ነው።
ጥያቄ ቁጥር 2 እሺ፣ ጥያቄ ቁጥር 2 እንለፍ። አስተንትነሽ መልሽ አንቺ ከመመለስሽ በፊት። እሺ፣ ጥያቄ ቁጥር 2 ባልሽ እያመሸ አገር ስትገቢ ባልሽ እያመሸ እያደረ እና አንቺ ሳሰሚ ሁለት ሚስት በላይሽ ላይ አግብቷል ብሎ ሰው ቢነግርሽ እሱም እያመሸ እየመጣ እያደረም ከሆነ አንቺ ምን ይሰማሻል?
ጥያቄው ግን አደራርበዋል።
ጥያቄውን እሺ ግልጽ ላድርግልሽ፣ ድገምልኝ ነው የሚባለው በስርዓት እንጂ መደራረብ ምናምን የለውም።
የኛው ለብቻ ነው። ሁለቱንም ነው የቀላቀልኩት።
ጥያቄ ቁጥር 2 ባልሽ እያመሸ ወይም አምሽቶ ወይም አንዳንድ ቀን እያደረ ቢመጣ ምን ትይዋለሽ?
ሁሌ ወይ ሁሌ ወይስ አንዳንድ ቀን
አንዳንድ ቀን አልፎ አልፎ እያመሸ ቢያስቸግርሽ ምን ትያለሽ? ምንስ ትወስኛለሽ?
እኮ ለምሳሌ ባሌ እያመሸ ቢመጣ
አንዳንድ ቀን እያደረ
እያደረ
አታምሽ አትደር ስትዩ ሳይሰማሽ ቀርቶ አሁንም እያመሸ እያደረ ቢመጣ ምን ትያለሽ?
የት ነው የምታድረው? የት ነው የምታድረው ብዬ እጠይቃለሁ። ከዛ በኋላ ለምንስ እንደሚያመሽ ማለት በስራ ምክንያት ነው ወይስ በምንድን ነው ለምን እንደሚያመሽ እጠይቃለሁ። የት ነው የምታድረው ብዬ እጠይቃለሁ።
እሺ
ካላስ እምቢ ካለ ደግሞ ራሴ አጣራለሁ እየተከተልኩ ከኋላ።
እሺ። ጥያቄ ቁጥር 3 እንግዲህ የመጨረሻ ጥያቄ ያደረገውና ጥያቄ ቁጥር 3፣ ጥያቄ ቁጥር 3 እኔ አለኝ፣ እኔ ራሴ ነው የምጠይቀው።
ጥያቄ ቁጥር 3 የራሴ ጥያቄ ነው።
ጥያቄ ቁጥር 3 አንቺ ሳትሰሚ ምን ሳትይ ባልሽ ሁለት ሚስት አግብቶብሻል ብትባይ ምን ትያለሽ?
የራሴ
ድንገት
ሁለት ሚስት
ባልሽም አልነገረሽም፣ ድንገት ሁለት ሚስት ባልሽ አግብቶብሻል ብሎ ሰው ቢነግርሽ አንቺ ምን ትያለሽ?
ማለቴ በሰው
ሰው ነው የነገረሽ።
ማለቴ በሰው ነው። አንተ ሳትሆን ሰው ነው የነገረኝ። አንተን እጠይቃለሁ።
ከዛስ
አንተን እጠይቅና አጣራለሁ።
እውነት ሆኖ ብታገኘውስ?
እውነቱ ነው ባገኘው ትቼ ውልቅ ብዬ ነው የምጠፋው።
እንግዲህ ተመልከቱት፣ ይሄንን መልስ በጣም አደገኛ መልስ ነው። ትቼ ተስተሽ እንዴ? እሺ አሁን እንግዲህ የኔ ጥያቄ አብቅቷል። ወደ ወይዘሪት ወይም ጋዜጠኞች እሷ ጋር አልፏል። እንግዲህ እኔ መልሴን እየዘጋጃለሁ፣ እሷ መልሳለች በቂዋን።
የኔ ጥያቄ እኔ ስቆጣ ምን አይነት ባህሪ ነው የማሳየው?
አንቺ ስትቆጪ ብዙ አይነት ባህሪ ታሳያለሽ።
ሶስት ጥቀስ።
አንደኛ ባህሪሽ ማኩረፍ ነው። ታኮርፊያለሽ፣ ፊትሽ ምልክት ያሳያል። ተመልክቶቹ
እንዴት?
የሚል ምልክት አለ። ከዛ ደግሞ የሚል ምልክት አለ።
ሁለት
አንደኛ ማኩረፍ ነው። ሁለተኛው ደግሞ ስትቆጣ ምግብ አበላ፣ ምግብ ያለ መብላት።
ሶስተኛ
ሶስተኛ ደግሞ ያመጣሁላትን ስጦታ መልስ አልፈልግም፣ እንዲያውም እስተገዛሁላት እስከ በፊቱ ጭምር ነው አልፈልግም ብላ የምትወረውረው። እንግዲህ እሷ ማኩረፊያዋ ሶስት ምልክቷ ይሄ ነው።
አንድ አንድ ቀን ስራ ማለት
እንግዲህ አንድ ቀን ቅባት ገዝቼ እንግዲህ ልንገራችሁ እያልኩኝ አትሂድ ተብዬ ነበረ። ሄድኩኝ። ስመለስ ቅባት ገዝቼ ስመለስ አይዞሽ ቅባት ገዝቼ ስመለስ ተቆጥታለች። ቤት መልስ መልስ የለው እና እንደዚህ ነው ምልክቷ። ሌላ ጥያቄ ካለ?
እሺ የሚያስደስተኝስ ደስ ብሎ የምታገኝ ምን ሲሆን ነው?
ስጦታ ሳበረክትላት ትንሽም ነገር ብትሆን ስጦታ በሰጣት ቁጥር ደስ ብሏት አያለሁ። ሳልቆጣ ስቀር ከቤተሰቡም ሆነ ከሁሉም ከሀሳብ ነፃ ስትሆን ደስተኛ ትሆናለች። እሺ እኔ ስቆጣ ማሳየውን ባህሪ ንገሪኝ።
ግን አንተ ስትቆጣ አይኑን ፍጥ ነው የሚያደርገው። ወላሂ ራሴ ሲቆጣ ማለት ነው። ይሄ ፊቱ የምታዩት ኧረ ጥላሸት በጥላሸት ይሆንና ምላ ሲያናገሩትም ነው የሚለው።
የሆነው ምልክት
ሲቆጣ በጣም ፊቱ ይቀየራል። እና ጥያቄያችን ይሄንን ይመስላል።
እንግዲህ ለዛሬ የያዝንላችሁ ጥያቄ ይሄንን ይመስል ነበር። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ላለመጥፋት ዘና ለማድረግ ያህል ነው ብቅ ያልነው። እንግዲህ በሌላ ቪዲዮ እንገናኛለን። እናንተን ዘና ለማድረግ ሌት ተቀን እያሰብንበት እንገኛለን። እንግዲህ ያው የማህበራዊ ኑሮም ስላለ ከቪዲዮ ጥራት አንጻር ይቅርታ እንጠይቃለን። በሚቀጥለው ቪዲዮአችን ጠራ ያለበት ቦታ ሆነን ጠራ ባለ ቪዲዮ እንደምንቀርብ ተስፋ አለን። Page ኣችን ሁለት ነው።
አንድ ነገር መናገር እፈልጋለሁ።
ቻናላችን አብዴ እንደ ሰሚራ ቲዩብ እና ዳውድ ቲዩብ ነው። ሁለቱም ያደገ ቻናላችን ነው።
Share አድርግልን የምትሉ በእንትን አስቀምጡልን፣ እንሸርተላችኋለን። ጥሩ ቪዲዮ መሆን አለበት። አይተን ዝም የምንለው አሪፍ ቪዲዮ ሰውን ዘና ያደርጋል ብለን የምናስበው ከሆነ ለመሸረት ዝግጁ ነን። እንወዳችኋለን። ምን ትይዋለሽ?
አዎ በቀደም በሰራነው ቪዲዮ ሳይቀር በግራሽ ጠጣጠጭ ምናምን በግራችሁ አትብሉ የምትሏላችሁ።
ይህ
እኛ በግራችን አንበላም፣ በቀኛችን ነው የምንበላው።
የካሜራ ችግር
ግን ካሜራው ሲዞር ግራ እጅ ነው የሚያደርገው።
ለምሳሌ ግራ እጄ ይኸው ካሜራው ላይ ስታዩት ቀኝ እጄ ነው አሁን የሚመስለው።
መጀመሪያ ቪዲዮ አዳምጡ።
ይሄ ቀኝ ነው፣ እሱ ግን ግራ ይገለብጣል። የካሜራ ችግር ነው፣ እናስተካክላለን። ለዚህም ይቅርታ እንጠይቃለን።
በተረፈ እንወዳችኋለን።
እንወዳችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሁን ወደ ሎሚ ውርወራ እንገባለን።
አያ በዚህ ሎሚ የመጨረሻ አንዴ ልበላ ልበላ።
በይ